ፌስቡክ ሲፈልግ አንድ ግጥም አግኝቶ ነበርና እሷን ስለላከልኝ ከእሱ ጀምሬ አነብላችኋለሁ። የድራማ ምንጭ፣ የተውኔት ከታቢ፣ ባለብዕር ልሳን፣ የጥበብ ቆራቢ፣ በአደባባይ ስውር ጭምት ተደባቂ፣ የኪነት ጽኑ ቃል ቀን ከሌሊት ጠባቂ፣ ሀገር ስትጠራው በምትሻው ሰሞን በቃ ጥሎን ሄደ ታታሪው ሰለሞን። ገጣሚ ደረጀ ጎሳዬ፣ ነፍስ ይማር። ሰለሞን አለሙ በ1952 ዓ.ም ታህሳስ 6 ቀን ከእናቱ ከወይዘሮ አምሳለ ዘለቀና ከአባቱ ከአቶ አለሙ ወልደ ማርያም አዲስ አበባ እንጦጦ ቁስቋም ማርያም ቤተክርስቲያን አካባቢ ተወለደ። የመጀመሪያ ደረጃ ትምህርቱን እቴጌ ጣይቱ ብጡል አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት አጠናቀቀ። ከዛም ወደ ተፈሪ መኮንን በመሄድ ሁለተኛ ደረጃ ትምህርቱን በተፈሪ መኮንን አጠናቀቀ። ሰለሞን አስመራ ዩኒቨርሲቲ አስመራ በሄደበት ጊዜ አስመራ ዩኒቨርሲቲ ገብቶ የስነ ጽሑፍ ትምህርትም ተከታትሏል። የሰለሞን የኪነ ጥበብ ሕይወት የሚጀምረው የሁለተኛ ደረጃ ተማሪ በነበረበት ጊዜ በትምህርት ቤቱና በቀበሌው በሚያቀርባቸው የቲያትር ድርሰቶችና መነባንቦች ነበር። በእነዚህ ስራዎቹ የሕይወት ጥሪውን መስመሩን እንዳገኘ ቢያስብም ይበልጥ ግን እርግጠኛ የሆነው ወደ ቀድሞ የኤርትራ ክፍለ ሀገር አስመራ ከተማ በሄደ ጊዜ ነበር። አስመራ በጊዜው በነበሩት ውጥረቶች ውስጥ እየተናወጠ በከፍተኛ ማዕበል ውስጥ አቅጣጫዋን ሳትይዝ እንደምትጓዝ መርከብ መስመሩን ሳይስት ጸሐፊ ተውኔት፣ ተዋናይ፣ ገጣሚ፣ አዘጋጅና አቅራቢ በመሆን ብዙ ስራዎችን አቀረበ። ከእነዚህ መካከል ደደቧ ወላንሳ፣ እምባይ ሶራ፣ ሰው ማለት፣ ቀይ ባህር፣ አታግደፍና የመሳሰሉት ተወዳጅ መነባንቦቹ ከሚጠቀሱት መካከል ናቸው። ሰለሞን አለሙ ሕይወቱ በሙሉ ለኪነ ጥበብ የሰጠበት ልክፍት የተለከፈው ግን ወደ አዲስ አበባ ተመልሶ ከድርብ ወርቅ፣ ከሰራዊት፣ ከአዜብ፣ ከሚሊ፣ ከፍሬህይወትና ሰፋኒት፣ ቤተልሔም አብርሃምና ሳሙኤል ከሌሎችም ወጣቶች ጋር ከተገናኘና አንድ ላይ በመሆን አፍለኛው የቲያትር እና የሙዚቃ ክበብን ካቋቋመ በኋላ ነው። ለሰለሞን ከአፍለኛው ሌላ ሕይወት አልነበረም። የክበቡ መሪ እንዲሆን ጓደኞቹ ከሰየሙት በኋላ ከምክትሉ ከሰራዊት ጋር በመሆን አቅማቸውንና ተሰጥኦአቸውን ለማስፈተሽ እና ለማስመስከር ወደ ቤተሰብ መምሪያ ሄዱ። አቅማቸውን አይቶ የችሎታ ማረጋገጫ የሰጣቸው የቤተሰብ መምሪያ የወጣቶች ፕሮጀክት ውስጥ እንዲሳተፉ እድሉን በመስጠት ነበር። ሰለሞን አለሙ ሆነ የአፍለኛው የክበብ አባላት በሀገር ፍቅር ደረጃ እጅግ ተወዳጅና ዘመን ተሻጋሪ የሚባሉ ስራዎቻቸውን መስራት የቻሉት እዛ ነው። በተለይ የሰለሞን አለሙ ብዕር ቀለም መትፋቱን አላቆምም አለ። ለቁጥር የሚያታክቱ ድርሰቶች ተወለዱ። አፍለኛው የኢትዮጵያን ወረዳዎች አንድም ሳይቀር ማለት ይቻላል ረገጠ። የሰለሞን ድርሰቶች አስተማሪ፣ አዝናኝም ናቸው። የሀገራችን እጅግ ከተዋጣላቸው የአስቂኝ ወይም የኮሜዲ ደራሲዎች ቁንጮ ነበር ሲባል ማጋነን አይሆንም። ሕይወቱ ከወገኑ ሕይወት ጋር የተሳሰረ በመሆኑ፣ ሀገሩን አብጠርጥሮ በማወቁ በማንኛውም ርዕስ ለመጻፍ ሲነሳ ለአፍታ እንኳን ተቸግሮ አያውቅም። ሰለሞን መንደሩ ሁሉ ወዳጅና ጓደኛው ነበር። ሰውን ሁሉ እኩል የሚያከብርና የሚወድ በመሆኑ በሁሉም ዘንድ የሚከበር የሰፈር ሰው ነበር። አፍለኛው እጅግ ስነ ስርዓት ባላቸው፣ የሙዚቃ ፍቅር በውስጣቸው በሚንበለበልና ራሳቸውን ለኪነ ጥበብ አሳልፈው በሰጡ ወጣቶች የተሞላ በመሆኑ በአጭር ጊዜ ውስጥ ልብ ለልብ ለመተዋወቅ በቁ። እስከ ዛሬም ድረስ በሚያስቀና ጓደኝነታቸውና ፍቅራቸው እንዲዘልቁ ያበቃቸው ያ የወጣትነት ልባዊ መግባባት ነበር። ሰለሞን የሚያከብሩት፣ የሚፈሩት፣ የሚወዱት ጓደኛቸውና የቡድን መሪያቸው ነበር። ፍራሽ ሜዳ፣ ከዳንኪራ ጀርባ፣ የሁለት ዓለም ሰዎች፣ ድብልቅልቅ፣ በድሉ ግራኝ፣ አዙሪት ሙዚቃዊ ድራማ ነው ይሄ። ጽናት በወቅቱ የቲያትር ቤቶች በሰው እንዲጨናነቁ ያደረጉ ስራዎቹ ናቸው። ሳንካ፣ ከልጸዳል እና ሌሎችም የሬዲዮ ድራማዎች ተጨምረዋል። እነዚህ ሁሉ ተደማምረው በሰለሞን ልቦናና አእምሮ ውስጥ ያከማቹት ለዛ ቁም ነገርና ጥበብ ሸምጋይ ሆኖ ተወለደ። አብዬ ዘርጋው በሺዎች የሚቆጠሩ ባለሙያዎችን ለማፍራት፣ በሚሊዮን የሚቆጠሩ ኢትዮጵያውያን በሬዲዮ ድራማ ፍቅር እንዲወድቁ እንዲያደርጉ በሰለሞን አለሙ ብዕር በአፍለኞቹ ድንቅ ትወና ብቃት ወደዚህ ዓለም መጡ። በኢትዮጵያ የሬዲዮ ድራማ ታሪክም በትልቁ አሻራቸውን እንዲያኖሩ ምክንያት የሆናቸው ሸምጋይ አብዬ ዘርጋው ሰለሞን አለሙ ወለዳቸው፣ አሳደጋቸው። ቢሆንም እጅግ ተወዳጅ ከመሆናቸው የተነሳ አደጋ በደረሰባቸው ጊዜ ከአደጋው በሕይወት ይተርፉ ዘንድ አድማጮች በከፍተኛ ተማጽኖ እስኪያደርጉ ድረስ ያስገደደ እስከ ዛሬም ያልታየ ብቸኛ የሬዲዮ ድራማ ነበር። ሰለሞን አብዬ ዘርጋውን በተመለከተ አንድ የመጨረሻ እጅግ አስገራሚ ፊልም ድርሰት ጽፎ አይቻለሁ በግሌ። ባለመሰራቱ ከሌሎቹ ድርሰቶች የበለጠ ያሳዝነኛል። ኪነ ጥበብ በተለይም ድርሰት ለሰለሞን ምግብና መጠጥ ብቻ ሳይሆን እስትንፋስም ነበር። የሰለሞን ሕመም ብዕር ከወረቀት ሳያገናኙ መዋልና ማደር ነው። ብዙ ስራዎች ክፍል ውስጥ ተከምረዋል። በተለይ አንዳንድ ስራዎቹ የሰለሞን ሕይወት ምን ያህል ከማህበረሰቡ ሕይወት ጋር የተወሳሰበ እንደሆነ ቁልጭ የሚያደርጉና የሚያሳዩ ናቸው። እያለቀሱ የሚስቁ፣ እየተራቡ የሚጠግቡ፣ እየታመሙ የሚያስቁ ነበሩ። ሰለሞን ከመድረክ ስራዎቹ ባሻገር ብዙ የቴሌቪዥን ድራማዎች ሰርቷል። ከጤና ጥበቃ ሚኒስቴር ጋር በመሆን ሌሎች ተጨማሪ ድራማዎችን ጽፎ አዘጋጅቷል። በ80ዎቹና በ90ዎቹ ወደ ኪነ ጥበብ የመጣ ማንም ሰው ከሰለሞን ወጣት እና ተስፋ የሚጣልበት ማንም ሰው ከሰለሞን አለሙ ጋር ያልሰራ አለ ለማለት ያስቸግራል። ሰለሞን አለሙ አቅሙ ጉልበቱ እስከፈቀደ ድረስ ከመድረክ አልተለየም። እጆቹ እስኪዝሉ እምቢ እስኪሉትም ድረስ መጻፍ አላቋረጠም። ሰለሞን አለሙ ለሙያው እንደኖረ ከኪነ ጥበብ ሕይወት ሌላ ሕይወት ሳይኖረው ከህመሙ አገግሞ መንፈሱ በተነቃቃበት ጊዜና ተነሳ በምንልበት ጊዜ በድንገት ሰኔ 21 ቀን 2014 ዓ.ም ከዚህ ዓለም በሞት ተለይቷል።
ሁላችንም እንቆምና በመጨረሻ ጭብጨባ እንድንሰናበተው ይህችን ስንኝ ለሰለሞን እንቋጥርለታለን። ወንድሜ ጠቢብ ነው፣ ሰለሞን ጠቢብ ነው፣ አያሻውም እንባ። በምሱ ቅበሩት፣ ሸኙት በጭብጨባ። እያጨበጨባችሁ እያጨበጨባችሁ መሃሉን ክፍት አድርገን ወንድማችንን እንሸኘዋለን። ጭብጨባችሁ አይቋረጥም እስኪወጣ ድረስ ይህ የመጨረሻ የምንሰጠው ነውና ወንድሜ ጠቢብ ነው፣ ሰለሞን ጠቢብ ነው።